እነዚህ ሰዎች የመጡት ውሃው የመረረ ቦታ ነው። ውሃው ከመምረሩ የተነሳ ያን ቦታ ይሄ bitter water ስለነበረ ማራ ብለው ስም አወጡለት። ይሄ ማራ የሚገኘው በአሁን ጊዜ በስዊዝ ባህረ ሰላጤ አካባቢ ነው ይባላል። አይን ሐዋራ ተብሎ በሚጠራ ስፍራ ሳይሆን አይቀርም ተብሎ ይገመታል። ይሄ አይን ሐዋራ የተባለው ቦታ ደግሞ በጣም ጨዋማ፣ በጣም ጨዋማ፣ ሲበዛ ጨዋማ ነው። ከዚህ የተነሳ ነው ውሃው የመረረው። ስለዚህ ሊጠጣ የማይቻል ነገር ግን ውሃ አለ፣ ሊጠጡት ግን የማይችሉበት ሁኔታ ነው የተፈጠረው። ከዚህ የተነሳ ምርር ብሏቸዋል። ከምሬቱ የተነሳ ሊጠጡት ስላልቻሉ እየተጠሙ እያለከለኩ ውሃው ጋር ደርሰው ካሁን አሁን ጠጣኑ ረካን ሲሉ መሮባቸዋል። የአንዳንድ ሰው ሕይወት እንዲህ ነው። በኑሮ፣ በትዳሩ፣ በአገልግሎቱ ካሁን አሁን አረፍኩ፣ ካሁን አሁን አገኘው፣ ካሁን አሁን ረካው ሲል በጤናው በተለያየ ነገር ሁላችንም የምናለቅስበት ነገሮች የመረሩብን ነገር ሊኖር ይችላል። ለምን ከሞቀ ቦታ አምጥቶ ሙሴ እዚህ ጋር ከተተን ብለው ሳይማረሩም አይቀሩም። ምክንያቱም እዛ እያመለኩ ፈረሱና ፈረሰኛው እያሉ እዚህ ግን ጭው ያለ በረሃ አምጥቶ እዚህ ውሃ ጋር ለምንድን ነው ሳይሉ አይቀሩም። በእርግጥም ደግሞ ብለዋልም አጉረምርመዋልም። እግዚአብሔር የሚያመልኩት ማን እንደሆነ እንዲያውቁ ነው እግዚአብሔር ወደዚያ መጣው። ወገኖች፣ አንዳንድ የምናመልከው እግዚአብሔር ማን እንደሆነ እናውቀዋለን ወይ? እነሱ የሚያውቁት እግዚአብሔር እዛ በፈርዖን በግብፅ ምድር እያሉ የናይልን ወንዝ ወደ ደም የለወጠውን እግዚአብሔርን ነው። አዎ፣ እግዚአብሔር ውሃን ወደ ደም እንደሚለውጥ አይተዋል። Miracle በሙሴ ሲሰራ። ሌላው የሚያውቁት እነሱ ኤርትራን ባህር እንደ ግርግዳ ከፍሎ ሲያሻግራቸው ነው። እዚህም ላይ በውሃ ላይ ስልጣን እንዳለው እግዚአብሔርን አይተውታል። አመስግነው ፈረሱና ፈረሰኛው ብሎ ዘምሯል። የመረረን ውሃስ ያጣፍጣል ወይስ new brand ወይም አዲስ ውሃ ነው እግዚአብሔር የሚሰጠው? አያችሁ፣ እግዚአብሔርን በሁሉ ማወቅ ጥሩ ነው። እግዚአብሔርን በአንድ መልኩ ማወቅ በጣም ጉዳት ነው ወገኖቼ። እግዚአብሔርን በሁሉ፣ እሱ ሁሉ በሁሉ ነው። ኢየሱስ ሁሉ በሁሉ ነው። እግዚአብሔር ሁሉ በሁሉ ነው። He's ኤልሻዳይ፣ ሁሉን ቻይ ነው። ስለዚህ ብዙ ጊዜ ሰዎች ሲቸግራቸው፣ ሲጨንቃቸው quit ማድረግ ይወዳሉ። ለምሳሌ ስራ ሰው ከመረረው ከስራ ይወጣል። ትዳር ከመረረው ያን ትዳር አፍርሶ አዲስ new brand ያስፈልገኛል ብሎ ይለውጣል። እንደዛ አይደለም ክርስትና፣ እንደዛ አይደለም ወገኖቼ። አንዳንድ ጊዜ እግዚአብሔር የገዢ ቁጣ በመጣበት ጊዜ ስፍራን አትልቀቅ ይላል። ምክንያቱም ሲመረን ሲያንገፈግፈን እዛው ቁጭ በል ይላል እግዚአብሔር። ምክንያቱም አንዳንዴ እግዚአብሔር የመረረውን መለወጥ ስለሚችል፣ የመረረውን ማጣፈጥ ስለሚችል፣ ትዳሬ አልተመቸኝምና ልፍታ አይደለም፣ እግዚአብሔር ያንኑ ይለውጣል እንጂ። ያንኑ እጄ ታመመና ልቁረጠው ወይም ደግሞ አዲስ እግዚአብሔር ይስጠኝ አይደለም፣ ያንኑ ይፈውሰዋል። ያው የታመመውን አካሌን ፈውሶ ጠግኖ ጤናማ አድርጎ እግዚአብሔር ያቆመኛል። አገልግሎቴ የተበላሸ ልውጣ እና quit ላድርግ አይደለም፣ እግዚአብሔር ያንኑ እንደገና መፈወስ እንደሚችል ሊያስተምራቸው ነው። ወገኖቼ፣ እግዚአብሔር የመረረን ነገር ያጣፍጣል። እግዚአብሔር ውሃው ሲመር ያጣፍጣል። ውሃው መንገድ ሲዘጋ እንዲከፈልና እንዲሻገሩ ያደርጋል። ውሃ ሲያናውጥ ማዕበሉን ጸጥ እንዲል ያደርጋል። ውሃ ውሃ ሲሆን እግዚአብሔር ውሃውን ወደ ወይን ጠጅ ለውጦ ሲለውጥ አይተናል በአዲስ ኪዳን ውስጥ። ይሄ እንግዲህ የሚታየው ምንድን ነው? እግዚአብሔር ሁሉን ቻይ እንደሆነ ነው። ሌላው እግዚአብሔር እንደማይለወጥ፣ ውሃው ተለወጠ። ትላንት ሲዘምሩ ነበር፣ ትላንት እልል ሲሉ ነበር፣ ትላንትና ሲጨፍሩ ነበር። ጌታ ይመስገን። ዛሬ ግን ኑሮ መረረባቸው፣ ውሃው መረረባቸው እና ምን ይደረግ? እና ውሃ መረረና እግዚአብሔር ተለወጠ? አልተለወጠም።
ትላንትና የናይልን ወንዝ ወደ ደም የለወጠ፣ የፈርዖንን ቤት ያስደነገጠ እግዚአብሔር፣ ትላንትና ፈርዖንና ሰራዊቱን ባህር ከፍሎ እየዋጠ እግዚአብሔር ውሃ ላይ ነው miracle የሰራው። ዛሬም በውሃ ላይ miracle ይሰራል። እግዚአብሔር አይለወጥም፣ አይለዋወጥም። ስለዚህ ነው God is immutable ማለት ምን ማለት ነው? Unchangeable፣ የማይለወጥ ነው። ኢየሱስ ትላንትናም ዛሬም ለዘላለም ያው ያው ነው። ነገሮች ቢለዋወጡ እኛ ጋ ነው እንጂ የሚለዋወጠው እግዚአብሔር ጋር መለወጥ የሚባል የለም። ሚልኪያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። ወገኖቼ ለእነሱ ነው እንግዳ የሆነባቸው፣ ለእነሱ ነው ያርበተበታቸው፣ ለእነሱ ነው ድንጋጤ ፍርሃት የሆነባቸው። እግዚአብሔር ግን አልተለወጠም። እግዚአብሔር ውሃ ቢመር ያጣፍጠዋል። ውሃ ባህር ሆኖ መንገድ አላሳልፍ ብሎ ቢዘጋ ይከፍለዋል። እግዚአብሔር ውሃን እንደ ማዕበል ሆኖ ቢያናውጥ እግዚአብሔር ማዕበሉን ወጀቡን ማዘዝ ይችላል። እግዚአብሔር በሁሉ ላይ ስልጣን አለው። God is immutable፣ አልተለወጠምና ትላንትና የመረረባቸውን ሊያጣፍጥላቸው እንደሚችል ነው። ምሬትን ወደ ጣፋጭ፣ ሐዘንን ወደ ደስታ፣ ችግርን ወይም ችጋርን ወደ በረከት ይለውጣል። በሽታን ወደ ፈውስ፣ ሞትን ወደ ሕይወት፣ ሁከትን ወደ ሰላም የሚለውጥ አምላክ ነው የምናመልከው። ለዚህ ነው ደቀ መዛሙርቶቹ ኢየሱስን በሰርግ ቤት አዩትና ውሃው ወደ ወይን ጠጅ ሲለውጥ ፓ ብለው ተደንቀው አመለኩት፣ አመሰገኑት። እንዲያውም ኢየሱስን መከተል ሁሉ ጀመሩ። በሱም አመኑ ይላል። እንደው በሱም ደቀ መዛሙርቶቹ በእርሱ አመኑ። ለምን ታድመው ነበረ በቃና ዘገሊላ እና ነገር ግን ትንሽ ተጉዘው ውሃው ደግሞ ኑ ወደ ማዶ እንሻገር ብሏቸው ሲሻገሩ ውሃ ተናወጡ። ስንጠፋ አይገድህምን ብለው ቀሰቀሱት ይላል። አያችሁ፣ እነሱም የሚያውቁት ኢየሱስ እዛ ውሃ ወደ ወይን ጠጅ የሚለውጠውን እንጂ እዚህ ባህሩን እና ወጀቡ የሚታዘዙለት እንደሆነ አላወቁም። ስለዚህ ይህንን ደግሞ እንዲያውቁ የግድ በዚህ ትምህርት ቤት ወስዶ ማስተማር ነበረበትና ከዛ ኢየሱስ ከእንቅልፉ ተነሳ፣ ማዕበሉንም ወጀቡንም ጸጥ በል ሲለው ጸጥ አለ። ይህ ማዕበሉ ወጀቡ የሚታዘዙለት ይህ ማን ነው አሉ። አያችሁ፣ ትላንት ሰርግ ቤት እኮ ያዩት ኢየሱስ ነው። ዛሬ በሌላ መልኩ ሲያውቁት ይህ ማን ነው? እሱም የናዝሬቱ ኢየሱስ ነው። እሱ አይለወጥም። ትላንትናም ያው ነው፣ ዛሬም ያው ነው፣ ለዘላለም ያው ነው። ለእነሱ ነው እንግዳው። ወገኖች እግዚአብሔርን በሁሉ መልኩ ማወቅ ጥሩ ነው። ኑኃሚን አንድ ጊዜ ወደ ሀገሯ በተመለሰች ጊዜ በሩት 1:20 ላይ እርሷም ኑኃሚን መጣች ብለው ደስ ብሏቸው ሲቀበሏት ምን አለች? እሷም ሁሉን የሚችል አምላክ አስመርሮኛል፣ ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። ኑኃሚን ማለት pleasure ማለት ነው፣ ደስታ ማለት ነው። እሷ ግን ለምን ደስታ ትሉኛላችሁ? ማራ በሉኝ፣ እግዚአብሔር አስመርሮኛል አለች። ለምን? ሁለት ልጆቿን አንድ ባሏን አጣለች። በሞዓብ ሄዳ በስደት አታቸው ስለመጣች ለምን እኔ ኑኃሚን ትሉኛላችሁ ማራ በሉኝ አለች። ለምን መሯታል? በእግዚአብሔር disappoint ሆናለች። አላወቀችም እንጂ እግዚአብሔር ይዛት በመጣች በሩት በኩል መሲሁ ኢየሱስ እንደሚመጣ፣ እግዚአብሔር ሊያስደስታት የሚችል ፍሬ ከእሷ ቤት እንደሚመጣ አላወቀችም። እግዚአብሔር ማራ በሉኝ ትላለች። ነገር ግን እግዚአብሔር በስተርጅናዋ በስተሽምግልናዋ ሲያለመልማት፣ ሲያድሳት፣ ሲያጽናናት በሩት በኩል እናያለን። ወገኖች እግዚአብሔር የመረረን ነገር ያጣፍጣል። የመረረን ውሃ ይፈውሳል። የመረረን ትዳር ይፈውሳል። እግዚአብሔር የመረረን አገልግሎት ይፈውሳል።
የግድ አዲስ ነገር ብቻ አንጠብቅ። ያንኑ እግዚአብሔር መለወጥ ይችላል። ያንኑ እግዚአብሔር አዲስ ውሃ እኮ አልሰጣቸውም። ያንኑ ውሃ ነው ፈውሶ የሰጣቸው። ወገኖቼ አዲስ ነገር ብቻ አንጠብቅ። ትዳር በመረረን ቁጥር ዛሬ አንዱን ፈተን ብንሄድ ያም ቢመር እየፈታን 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 እንደዛች እንደ ሰማርያዊቷ ሴት አምስት ባሎች ነበሩሽ፣ አንዱም ግን አሁንም ከአንቺ ጋር ያለው ባልሽ አይደለም እንደተባለችዋ ሴት እንዳንሆን ወይም ወንድ እንዳንሆን ያለው ምንድን ነው አማራጭ? የመረረው መፈወስ ብቻ ነው። እግዚአብሔር ደግሞ ይችላል። በኑሯችን፣ በስራችን፣ በአገልግሎታችን፣ በህይወታችን ሁሉ ማራ ሆኖብኛል የምንል ሰዎች እግዚአብሔር እኔ ፈዋሽህ እግዚአብሔር አምላክ ነኝ ይላል። ቁጥር 24 ላይ ህዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። ትላንት የዘመረ ህዝብ፣ ትላንት እልል ያለ ህዝብ፣ ትላንት ከበሮ የያዘ ህዝብ ምን ነው ታዲያ ዛሬ አምልኮ ጠፋ? ምን ነው ምስጋናው ጠፋ? ምን ነው ስግደት ጠፋ? አሁን ምን ማንጎራጎር ለምን መጣ? አያችሁ ምን ያህል ደካሞች እንደሆነ። ክርስትና ባህር ሲሻገሩ ብቻ መዘመር አይደለም። ሳይሻገሩም መዘመር፣ ሳይሻገሩም ማምለክ፣ ሳይድኑም ባያድነንም እሱ ጌታ ነው ማለት ላይ ነው እንጂ ወገኖቼ ነገሮች ሲሟሉ፣ ነገሮች ሲሳኩ የምስጋና ጊዜ እያዘጋጁ ጌታን ጋር አመስግኑልኝ እያሉ መዘመር ይቻላል፣ ቀላል ነው። ግን ሳይሻገሩ ሳይመለክም እግዚአብሔር እኛ እኮ የምናመልከው አምላክ ባያድንም የሚመለክ ነው። ለምን? ሰማይ ምድርን የፈጠረ የኛ የመገኘታችን የመፈጠራችን ምክንያት እግዚአብሔር ስለሆነ። ኢዮብን ብትመለከቱት ምዕራፍ 1 ላይ ሄዳችሁ የመርዶ መዓት እየመጡ አረዱት አረዱት አረዱት። ከዛ በመጨረሻ ምን አደረገ ይላል? ልብሱን ቀደደ፣ ራሱ ላይ አመድ ነሰነሰ፣ በእግዚአብሔር ፊት ወድቆ አመለከ ነው የሚለው። ወገኖች ሲያመልክ ደግሞ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን ያለ። ስለዚህ ወገኖቼ እግዚአብሔርም በመርዶ ሰዓት ያመለከ 10 ልጆቹን አጥቶ፣ ባሪያዎቹን አጥቶ፣ ከብቶቹን አጥቶ፣ ሁለ ነገሩን አጥቶ በእግዚአብሔር ፊት ያመለከ ትልቅ ምሳሌ ኢዮብ ነው። በማግኘት ጊዜ ብቻ ከበሮ መያዝ እሱ ክርስትና አይደለም ወገኖቼ። እሱ አዲስ ክርስቲያን ስንሆን የምናደርገው ነው። ወደ ኤርትራ ባህርን አልፈን ግን ወደ ሱር ምድረ በዳ ወይም ደግሞ ወደ መሀል እየገባን በሄድን ጊዜ ግን ማጉረምረማችን እንዳይል ይልቁኑ ምስጋና እንዲበዛልን ያስፈልጋል። እነዚህ ህዝቦች ምን አሉ? ህዝቡ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። ወገኖቼ ለምሬት መልሱ ለምሬት solution ኑ ማጉረምረም አይደለም። እንደው ቢያቅተን መዘመር መጸለይ ነው። የእግዚአብሔር ቃል ያዕቆብ ላይ እንዲህ ይላል፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር ይዘምር። አንዘምር፣ እሺ፣ አሁን የምስጋና ጊዜ አይደለም፣ የድል ጊዜ አይደለም። እሺ አንዘምር፣ ግን at least ማጉረምረማችንን ትተን መጸለይ መልካም ነው። የእግዚአብሔር ቃል ምንድን ነው? ከእናንተ መከራን የሚቀበል ማንም ቢኖር ይጸልይ እንጂ ያጉረምርም አይልም። ትላንትና ያመሰገነ ህዝብ፣ እግዚአብሔርን ያመለከ ህዝብ 3 ቀን እኮ ነው፣ ገና 3 ቀን እኮ ነው። የ3 ቀን ክርስትና ተጉዞ ማጉረምረም ጀመረ። ከበሮ የሚያስጥል life ውስጥ ገባ። እግዚአብሔር ግን ኤልሻዳይ ነው። ወደ ደም ውሃን መለወጥ ይችላል። ባህር መክፈል ይችላል። ይህ ሁሉ በውሃ ላይ የሰራው miracle ብዙ ነው። ጌታ በውሃ ላይ ማስኬድ ይችላል። ጴጥሮስም በውሃ ላይ አስኪዶ በውሃ ውስጥ ዮናስን 3 ቀን አሳድሮታል። ማክረም ይችላል እግዚአብሔር ውሃ ውስጥ ሳይሞቱ። የውሃው ማዕበል ጸጥ ማድረግ ይችላል። ለደቀ መዛሙርቶቹ አድርጓል። ከውሃ ጥፋት ኖህና ቤተሰቦችን አድኗል። እግዚአብሔር ከውሃ ጥፋት ኖህና ቤተሰቦቹን ሲያድን እናያለን።
ይህ ብቻ አይደለም፣ የመረረንም ውሃ ዛሬ እንደምናየው አጣፍጧል። እግዚአብሔር ይችላል። ይህ ብቻ አይደለም፣ ውሃውን ወደ ወይን ጠጅ ለውጧል። በደረቅ ምድረ በዳ፣ በኤዶሚያስ ምድረ በዳ እግዚአብሔር ውሃ አፍልቋል። ይህ ብቻ አይደለም፣ ከአለት ውስጥ ውሃ አፍልቋል። ይህ ብቻ አይደለም፣ ዮርዳኖስ የሞላውን ወንዝ ከፍሎታል። ኤርትራን ባህር ከፍሏል። ምን ልላችሁ ነው? እግዚአብሔር በውሃ ላይ miracle ሲሰራ ታይቷል በብዙ ቦታ። አሁንም የመረረውን እንደሚያጣፍጥ ወገኖቼ፣ እግዚአብሔር እንግዲህ በውሃ ላይ በተለያየ መልኩ miracle እንደሰራ ዛሬም በሕይወታችን በተለያየ መልኩ ለሚመጣብን challenge ኦች እግዚአብሔር miracle perform ማድረግ ይችላል። እኛ ግን አናጉረምርም፣ አንማረር። እግዚአብሔር ውሃው በራሱ መሯል፣ እንኳን እኛ ተማረንበት ቀርቶ። ውሃው መምረሩ በጸሎት እንዲለወጥ፣ በጸሎት የእግዚአብሔርን ፊት ጠይቆ መለወጥ ሲቻል፣ ማጉረምረምና መማረሩ ግን ነገሮችን የበለጠ ያብሷል እንጂ መፍትሄ አይደለም። አንደኛ ቆሮንቶስ 10:10 እንዲህ ይላል፣ ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ አታንጎራጉሩ ይላል። እስራኤሎች ሲያንጎራጉሩ፣ ሲያጉረመርሙ፣ በእግዚአብሔር ላይ complaining ሲያበዙ እግዚአብሔር ብዙዎችን ቀስፏል። ስለዚህ አታጉረምርሙ ነው የሚለው ጳውሎስ ለቆሮንቶስ ክርስቲያኖች ነው የሚለው። ያዕቆብም ምዕራፍ 5:9 ላይ እንዲህ ይላል፣ ወንድሞች ሆይ ይላል፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟል ይላል። እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟል። ስለዚህ ያዘነ ሰው ቢኖር ይጸልይ፣ መከራ የሚያልፍ ሰው ቢኖር ይጸልይ፣ ደስ ያለው ሰው ቢኖር ይዘምር። መዘመርና መጸለይን የሚከለክል ሕግ የለም። ማጉረምረም ግን የተከለከለ ነው ማለት ነው። በችግር ጊዜ ታዲያ መፍትሄው ምንድን ነው? የእግዚአብሔር ሰው ሙሴ እንደዚህ አይነት challenge ሲመጣበት ያደረገውን ነገር እናይና እንጨርሳለን። በችግር ጊዜ ሙሴ ሲያጉረመርም አይደለም የምናየው፣ ወደ እግዚአብሔር ሲቀርብ ነው የምናየው። ሙሴም ወደ እግዚአብሔር ጮኸ ይላል። ቁጥር 25 ላይ ጮኸ። የእግዚአብሔር ቃል ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ እንጂ የሚለው እግዚአብሔር አጉረምርሙ አይልም። ወገኖቼ መጮህ ብቻ ነው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራም ሁሉ አዳነው ነው የሚለው። እግዚአብሔር የልጆቹን ጩኸት ይሰማል፣ የልጆቹን ዋይታ ይሰማል። ለዚህ ነው እግዚአብሔር እስራኤሎች በግብፅ ምድር ሲጨነቁ ዋይ ሲሉ እግዚአብሔር ጩኸታቸውን ሰምቶ ከሰማይ የወረደ። ለዚህ ነው ዛሬም እያንዳንዳችን ሴጣን ሲደቁሰን፣ ሲያደቀን፣ ሲያሰቃየን እግዚአብሔር ልጁን ኢየሱስን ልኮ ያዳነን። ስለዚህ ትላንት ያዳነን፣ ትላንት ባህር ያሻገረን ጌታ ዛሬም ኑሮ ሲመርብን ወደ ጌታ ቀርበን ብንጮህ እግዚአብሔር መልስ ይሰጣል። ነገሮችን ያጣፍጣል። ነገሮችን ይለውጣል። እግዚአብሔር አይለወጥም፣ ሁኔታዎችን ግን ይለውጣል። እኛ ግን ሁኔታዎች ስለተለወጡ እግዚአብሔር ረሳኝ፣ እግዚአብሔር ተወኝ፣ እግዚአብሔር ጣለኝ እያልን እግዚአብሔርን ነው የምንለውጠው። እግዚአብሔር አይለወጥም፣ nature ኡ ነው። በቃ እግዚአብሔር አይለወጥም። ትላንትናም ዛሬም ለዘላለም ያው ያው ነው፣ አይለወጥም። በዘላለም ፍቅር ወድጄሻለሁ፣ በቸርነት የሳብኩሽ ነው። ትላንት በወደደኝ ፍቅር ዛሬም ነው የሚወደኝ። ምንም እኔ ጋር እኔ ነኝ የምለዋወጥ። በእግዚአብሔር ዘንድ መለወጥ የለም ነው የሚለው ያዕቆብ ሲጽፍ። ፍጹም በረከት በጎ ስጦታ ሁሉ ከላይ ከብርሃናት አባት ነው፣ በእግዚአብሔር ዘንድ መለዋወጥ የለም ይላል። ፀሐይ ስትወጣ ጨረቃ፣ ጨረቃ ሲወጣ ፀሐይ፣ እንደዛ እንደሚለዋወጥ እግዚአብሔር የብርሃናት አባት ነው። ሁሌም ብርሃን፣ በእሱ ዘንድ ጨለማ የለም፣ በእሱ ዘንድ መለወጥ የለም። ስለዚህ እግዚአብሔር አይለወጥም። ሁኔታዎቹ ግን ይለዋወጣሉ። በተለዋወጠ ቁጥር እንዳልኳችሁ ውሃው ሲመር ማጣፈጥ ይችላል። ውሃውን እግዚአብሔር አላሻገር ሲል ከፍሎ ማሻገር ይችላል። እንደ ዮርዳኖስ፣ እንደ ኤርትራ ውሃው ሲያናውጠን እግዚአብሔር ያንንም ገስጾ ጸጥ ማድረግ ይችላል። ወገኖቼ፣ በውሃ ላይ miracle የሰራ ዛሬ በእያንዳንዳችን ሕይወት ኑሮ ላይ እግዚአብሔር miracle ይሰራል። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨት አሳየው፣ በውሃ ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትን ፍርድን አደረገላቸው ይላል። አያችሁ፣ ውሃውም ጣፈጠ ይላል። እግዚአብሔር ለሙሴ እንጨት አሳየው ይላል። እዚህ ጋር እንዴት ነው እግዚአብሔር ውሃውን ያጣፈጠው? በሙሴ ጸሎት ነው። ሌላው እግዚአብሔር divine የሆነ direction ሰጠው፣ መለኮታዊ indication። ምን አደረገው? እንጨት አሳየው። አያችሁ፣ ውሃን የሚያጣፍጥ ጌታ Jehovah Rapha። Jehovah Rapha ማለት the Lord your healer፣ እግዚአብሔር ፈዋሽ አምላክ እንደሆነ ነው ያሳያቸው። ምክንያቱም የመረረውን ነገር የከተማው ኑሮ መራራ ነው አሉ አደለ? እንደ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቷ ግን ጭንገፋ አለባት አሉ። ኤልሳ ምን አለው? እርሱም አዲስ ማሰሮ አምጡልኝ፣ ጨው ጨምሩበት አለ። ያንንም አመጡለት። በውሃም ወዳሉበት ምንጮች ወጥቶ ጨው ጣለበት። እግዚአብሔር እንዲህ ይላል አለ። ምን ይላል? ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንባትም አለ። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። አያችሁ፣ እግዚአብሔር የመረረን ነገር ይፈውሳል፣ ጭንገፋን ይፈውሳል። እዚህ ጋር በብሉይ ኪዳን ጊዜ በኤልሳ ጊዜ ውሃን የፈወሰ ጌታ ዛሬም በሕይወታችን በአዲስ ኪዳን ጊዜ እግዚአብሔር ይፈውሳል። ያ ብቻ አይደለም። በሙሴም ጊዜ ይሄ አሁን ባነበብነው ክፍል ውስጥ ሙሴ ወደ እግዚአብሔር ከጮኸ በኋላ እግዚአብሔር እንጨት አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድ አደረገላቸው፣ በዚያም ፈተናቸው። አያችሁ፣ እግዚአብሔር test ሊያደርገን ሊፈትነን አንዳንዴ በእንደዚህ አይነት ቦታ ያሳልፈናል። ነገር ግን ከበሯችንን ጥለን እግዚአብሔር ላይ ማጉረምረም ሳይሆን at least እንደው መዘመር ቢያቅተን እግዚአብሔር ሆይ እርዳኝ አግዘኝ ብሎ መጸለይ ይቻላል። ስለዚህ ሙሴ ያደረገው ነገር ጸሎት ነው። ሌላው እግዚአብሔር divine direction አሳየው። ሌላው እግዚአብሔር በትንሽ እንጨት፣ ቁራጭ በመሰለች እንጨት ፈውስ አመጣ። የእስራኤል ሕዝቦች ወንዶቹ ብቻ 600,000 ናቸው የወጡት። ሴቶቹና ሕፃናቶቹ ከተቆጠሩ ወደ 2.5 ሚሊዮን ህዝብ ነው የወጣው። ይህን 2.5 ሚሊዮን ህዝብን እግዚአብሔር እንዴት ይሄንን የመረረ ውሃ አጣፍጦ ፈውሶ አጠጣው ብንል በትንሽ እንጨት ነው፣ ቁራጭ በመሰለች እንጨት። እሷን እንጨት በጣለ ጊዜ የሚገርማችሁ ውሃው ተፈወሰ፣ ዳኑ። የኔና የእናንተም ታሪክ እንደዚህ ነው። ኢየሱስ ክርስቶስ ትንሽ በሆነች፣ ይህ ሰማይ ምድርን የፈጠረ ጌታ ትንሽ በሆነች እንጨት ላይ ተንጠልጥሎ ተሰቅሎልን ነው ፈውስ የመጣልን፣ መጽናናት የመጣልን፣ ሕይወት የመጣልን። እንጨቱ አይደለም miracle ኡ፣ እግዚአብሔር በእንጨቱ ላይ በሰቀለው በኢየሱስ ክርስቶስ ነው ፈውስ የመጣልን። ወገኖቼ፣ እግዚአብሔር እንጨቱን ሲጥለው ውሃውን የፈወሰው ለምንድን ነው? የእግዚአብሔር መንፈስ በዛች እንጨት ላይ ስራ ስለሰራ ብቻ። ዛሬም በክርስቶስ ኢየሱስ የመስቀል ስራ መጽናናት፣ ፈውስ፣ ደህንነት፣ ድል አለ። ወገኖቼ፣ ዛሬም ኢየሱስ ክርስቶስ ትላንትና እንዳዳነን ዛሬም በመስቀል ላይ የተሰቀለው ኢየሱስ ደሙን ያፈሰሰልን አሁን ካለንበት ምሬት፣ አሁን ካለንበት አበሳ፣ ችግር፣ መከራ፣ የተለያየ ውጣ ውረድ ሊያድነን ይችላል።
ትላንት አድኖናል፣ ዛሬም ያድነናል፣ ወደፊትም ያድናል። ኢየሱስ ያድናል። ስለዚህ Jehovah Rapha, the Lord your healer የሚለው ቁጥር 26 ላይ እንዲህ ይላል። እርሱም አንተ አምላክህ እግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁብህን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ አለ። እዚህ ጋር ጌታ ሊያስተምራቸው ያመጣቸው ምንድን ነው? ውሃ ሊያስጠማቸውና የመረረ ውሃ እንዲጠጡ ወይም ደግሞ የውሃውን ፈዋሽነቱ ብቻ አይደለም ሊያሳይ የፈለገ፣ ሊያስተምራቸው የፈለገው ስርዓትና ሕግ አለ። ለምንድን ነው በዚህ ምሬት ባለው ማራ በሆነ ውሃ አካባቢ እንዲያልፉና መሯቸው እግዚአብሔር ጋር እንዲያጉረመርሙ የሆኑበት መንገድ? መቼም እነሱ እንዲጸልዩ እግዚአብሔር ነገሮች እንዲለውጥ ነበር ሀሳቡ የእግዚአብሔር። እነሱ ግን ሲያጉረመርሙ ነው የምናየው። እግዚአብሔር ምን ሊያስተምራቸው ነው? አምላክ የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ። እግዚአብሔር በግብፃውያን ላይ ያለውን በሽታ እኔ አላመጣብህም፣ ብትታዘዘኝ፣ እሺ ብትለኝ፣ ብታደምጠኝ ይህም በሽታ አላመጣብህም። እኔ ደግሞ ብትታመምም እንኳን ፈዋሽህ እግዚአብሔር ነኝ። ልክ ይህንን ማራ የሆነውን ውሃ እንደፈወስኩ ሕይወትህን፣ ኑሮህን፣ ትዳርህን፣ አገልግሎትህን እፈውሰዋለሁ ብሎ ሊያስተምራቸው ነው። አንተ ግን ብትታዘዘኝ፣ እሺ ብትለኝ፣ አንደኛ አላመጣብህም ጨርሶ በሽታው፣ ቢመጣም ደግሞ እፈውሰዋለሁ ብሎ ሊያስተምራቸው ነው እንጂ ውሃ መረረ ብለህ ሌላ አዲስ ፍለጋ እንድትሄድ አይደለም። እዛው የመረረውን መፈወስ እችላለሁ። እኔ Jehovah Rapha ነኝ። እኔ እግዚአብሔር ፈዋሽ አምላክ እግዚአብሔር ነኝ ብሎ ሊያስተምራቸው ነው። በዚህ ትምህርት ቤት በዚህ ሁኔታ ያሳልፋቸው። ማጠቃለያ እንግዲህ እግዚአብሔር በዚህ ቦታ እንደማይለወጥ የተማሩበት ቦታ ነው። ለመረረብን solution ኑ ማጉረምረም ሳይሆን መጸለይ ነው። At least እንደው መዘመሩ ቢያቅተን መጸለይ እንችላለን። የከፋው የቸገረው በመከራ የሚያልፍ ይዘምር ሳይሆን ይጸልይ ተብሏልና። ሌላው ደግሞ እግዚአብሔር ፈዋሽ አምላክ እንደሆነ ነው። ወገኖቼ ውሃው መሯል እና አዲስ ውሃ ስጠኝ ሳይሆን እግዚአብሔር ያንኑ ውሃ ነው የፈወሰው። ስለዚህ ችግር በመጣ ቁጥር ወይም የገዢ ቁጣ በመጣብን ጊዜ ስፍራ መልቀቅ፣ ትዳራችን mess በሆነ ጊዜ እኛ ደግሞ ትዳር ፈተን ሌላ አዲስ new brand ማምጣት እሱ solution አይደለም፣ ክርስትናም አይደለም። በክርስትና ውስጥ እግዚአብሔርን ጠብቆ እግዚአብሔር ጋር ደጅ ጠንቶ ማስለወጥ ነገሩን እንዲጣፍጥ ማድረግ ይቻላል። ይህን ስላችሁ እግዚአብሔር ውጡ የሚልበት ሰዓት አለ፣ አርፈህ ደግሞ ተቀመጥ የሚልበት ሰዓት አለ። በዚህ ቦታ የምንማረው እግዚአብሔር ያንን ውሃ እንደፈወሰ እንጂ አዲስ ነገር ሲሰጣቸው አናይም። ስለዚህ ወገኖቼ ዛሬ በተለያየ ውጣ ውረድ ችግር የምናልፍ ሰዎች ካለን እግዚአብሔር ማራውን ወደ ጣፋጭ እንደሚለውጥ አምነን እግዚአብሔር አምላካችንን ልናመሰግን ይገባል። እስቲ በዚህ ነገር ጌታ ጸሎት እሻለሁ የምትሉ ሰዎች ካላችሁ፣ በተለይ ደግሞ ጌታን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ እጸልይላችሁና እንጨርሳለን።